ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 1 ቁጥር 7ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ አልዑምረቱ ኢለ ልዑምረቲ፣ አንድ ሰው አንድ ዑምራን አድርጎ ቀጣይ ደግሞ ሌላውን ዑምራ ሲያደርግ አሉ፣ ከፋረቱን ቀጣይቷ ዑምራ ማበሻ ትሆናለች፣ ሊማ በይነሁማ በሁለቱ መሃል ላለው ወንጀል ይላሉ። ወልሐጁ ልመብሩሩ መብሩር የተባለ ጥሩ የሆነ ሐጅ አሉ፣ ለይሰ ለሁ ጀዛኡን ጥሩ ለሆነ ሐጅ የለውም ምንዳ ኢለ ልጀና ጀነት ቢሆን እንጂ ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያም ውስጥ ዑምራ ዒባዳን አድርገን አንድን ዒባዳ አድርገን ቀጣይ ደግሞ ያንኑ ተመሳሳይ ዒባዳ ስናደርግ በሁለቱ መሃል ያለው ወንጀል የሚራገፍ መሆኑ ነው። ይህ በዑምራ ብቻ ሳይሆን በሌሎችም ዒባዳዎች ተነግሯል። ለምሳሌ በሰላት አንድን ሰላት ሰግደን ቀጣዩን ሰላት ስንሰግድ ደግሞ ያ የቅድሙን ሰላት ከሰገድን በኋላ የሰራውን ወንጀል ቀጣዩን ሰላት ስንሰግድ ይራገፍልናል ተብሏል። ጁምዓ ሰግደን ቀጣዩ ጁምዓ ደግሞ ስንደግም በሁለቱ ጁምዓዎች መሃል ያለው ወንጀል ይራገፋል ተብሏል። ረመዳንን ጾመን ቀጣዩን ረመዳን ደግሞ ስንጾም በመሃል ያለው ወንጀል ይራገፋል ብሏል። ልክ እንደዚሁ አሁንም እዚህ ላይ ዑምራ አድርገን ቀጣዩን ዑምራ ስናደርግ በሁለቱ መሃል ያለው ወንጀል ይራገፋል ነው። ይህ ማለት ምን ማለት ነው? አንድ ሰው በዒባዳ ላይ እስቲቃማ ካለው፣ ከኸይር ስራ ላይ ዝንፍ ማይል ከሆነ በመሃል መሃል የተሰሩ ወንጀሎች በቀጣይ የምንሰራቸው ኸይር ስራዎች ያንን ወንጀል እንደሚያራግፉ ነው የሚነግረን። ይህ የአላህ ስብሓነሁ ወተዓላ ረሕመት ነው። ይህ የአላህ ስብሓነሁ ወተዓላ እዝነት ነው። የአላህ ደግነት ነው እንጂ የሰራነው ወንጀል ጥፋት አላህ ዘንድ ያስቀጣን ነበረ። ግን በአላህ እዝነት ነው የሆነው። ይህ ማለት ደግሞ ከባባድ ወንጀሎችን ከተጠነቀቅን ነው። ከባባድ ወንጀሎች ማለት ተውበት የሚጠይቁ ወንጀሎች፣ ከባኢረ ዝኑብ የሚባሉ ተውበት ይጠይቃሉ። ካሁን በኋላ ላልሰራቸው ብሎ የሚል አቋም መውሰድ፣ ከዚህ ቀደም በመስራታችን መጸጸት፣ ከወንጀሉ መላቀቅና መቆጠብን ይጠይቃሉ እንጂ ትላልቅ ወንጀሎች ተውበት ያስፈልጋቸዋል። የተውበት ሸርጥ መሟላት ያለበት። ጥቃቅን ወንጀሎች ግን በእንደዚህ አይነቱ ዒባዳዎች ሊማሩ እንደሚችሉ የሚጠቅመን። ንጹህ ሐጅ ደግሞ መብሩር የተባለ ሐጅ ወንጀልን በሙሉ ማራገፍ ብቻ አይደለም፣ ጀነትን ያስገባል ምንዳው ይላሉ። አልሐጅ አልመብሩር፣ መብሩር የሆነ ሐጅ ማለት አላህ ስብሓነሁ ወተዓላ የከለከለንን ነገር የተከለከልንበት፣ የታዘዝንበትን ነገር በአግባቡ የፈጸምንበት የሆነ ሐጅ ማለት ነው። ለምሳሌ ያው ሐጅ የራሱን የቻለ ስርዓቶች፣ አፈጻጸሞች አሉት። ግን መጠንቀቅ ያለብን ነገር ምንድን ነው? ምን ይላል አላህ ስብሓነሁ ወተዓላ? ፈላ ረፈሰ ወላ ፍሱቀ ወላ ጂዳለ ፊል ሐጅ ይላል። አንድ ሰው ሐጅ ነይቶ የሐጅን ስራ እየሰራ እያለ ፈላ ረፈሰ ብልግና አይፈቀድም ሐጅ ላይ፣ በተግባር ብቻም ሳይሆን ሐታ በአነጋገር ደረጃ እንኳን ቢሆን በአካላት እንቅስቃሴም ቢሆን ሰውን ወደ ተቃራኒ ጾታ የሚያነሳሱ የሆኑ እንቅስቃሴዎችም ቃላቶችም እይታዎችም መቆጠብ መከልከል አለብን ነው። ሐጅ ላይ ሙሉ በሙሉ ቀልባችን በሐጅ ስራ ላይ እስካለን ድረስ ሙሉ በሙሉ አሳባችን ትኩረታችን መሆን ያለበት አላህ እንዴት ወንጀልን ይምረኛል፣ ኸይር ስራን አላህ እንዴት ይቀበለኛል እያልን ያን እያሰብን ሊላሂ ብለን አኺራን እያሰብን እንጂ ከዛ ውጪ ነፍስያን የሚያስደስትና የነፍስያን ስሜት የሚያሟላ የተቃራኒ ጾታን ስሜት ወደዛ የሚወስድ ነገር መታየት የለበትም። አይደለም በሐራም በወንጀል ይቅርና ሐላል ከሆነው ጋብቻ እንኳን ቢሆን ስሜት ቀስቃሽ የሆኑ ነገሮች መፈጸም መከናወን የለባቸውም ነው ሐጅ ስራ ላይ እስካለን ድረስ። እና እንዲሁም ፈላ ረፈተ ወላ ፍሱቀ፣ ወላ ፍሱቀ ማለት ደግሞ ማንኛውም ወንጀል መሰራት የለበትም ነው። የምላስ ወንጀል፣ የእጅ ወንጀል፣ የእግር ወንጀል፣ የአይን ወንጀል፣ የጆሮ ወንጀል፣ እነዚህ ነገሮች ሁሉ መቆጠብ እና ጥቡቅ ልንሆን ይገባል ነው። ወላ ጂዳለ ማለት ጭቅጭቅ፣ ክርክር መሆን የለበትም ሐጅ ላይ ነው። ያ ማለት ሐጅ የሚያደርግ ሰው ያው በጋራ ነውና ሐጅ የሚደረገው፣ በጋራ እስከተደረገ ድረስ ደግሞ መነካካት አይጠፋም። የሰው ይነካካል፣ በአካል መነካካት ይመጣል።
በቦታ መነካካት ይመጣል። በቃላት ድምፅ እንዲህ የሚረብሽ ነገሮች አይጠፉም ከህዝብ ጋር ሰዎች አብሮ እስካሉ ድረስ። በዛን ሰዓት ምንድነው መፍትሄው? አውፍ መባባል ነው። ይቅርታ መደራረግ ነው። መተሳሰብ ነው። መቻቻል ነው። አንተ ትብስ አንተ ትብስ መባባል ነው እንጂ ይሄ የኔ ነው፣ ዞር በል ካጠገቤ፣ እንዲህ ለምን ትለኛለህ እያለ ወደ ጭቅጭቅ ወደ ንትርክ መገባት የለበትም። ሐጅ ላይ ነው መመካከር አለ፣ መወያየት አለ፣ እውቀት መማማር አለ። ግን ጭቅጭቅ፣ ንትርክ፣ ክርክር ውስጥ ግን መግባት የለብንም በሐጅ ስራ ነው የሚለውና እነዚህ ነገሮች የተሟሉበት የሆነ ሐጅ ሐጀል መብሩር ሊሆን ስለሚችል እነዚህ ነገሮች ልንጠብቅ ይገባል። ወንድሞች እህቶች፣ ንጹህ ሐጅ አላህ ይወፍቀን። ዑምራንም አላህ በየጊዜው ይወፍቀን። ሐጅንም በየጊዜው አላህ ይወፍቀን። ዑምራና ሐጅ የምናደርገው ደግሞ ወንጀላችን እንዲማርልን ጀነትን የምናገኝበት አላህ ያድርገን እላችኋለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።